ጀግኖች አኩሪ መስዋዕትነት የተገኘ ታላቅ ድል ነው። የማይቻሉ በሚመስሉ ትርክቶች ላይም የአተያይ ለውጥ ያስከተለ ታላቅ ገድል ነው። ክብር፣ ነጻነት፣ እኩልነትና ፍትህ ለቀለም፣ ለሀብትና ለማንኛውም ኃይል የማይንበረከኩ የሰው ልጅ ተፈጥሯዊ አቅሞች ናቸው። አድዋም የዚህ እውነት ማሳያ ነው። ለምሳሌ አጼ ምኒልክ ኢትዮጵያን አንድ ለማድረግ በጀመሩት ሂደት ከአድዋ ጦርነት 2 ዓመት ቀደም ብሎ በ1894 በአውሮፓውያኑ አቆጣጠር ኢትዮጵያ ከሞላ ጎደል አሁን ያላትን ቅርጽ ለማስያዝ የቀራቸው ከባዱ ትግል በካዎ ጦና ከሚመራው ወላይታ ጋር የመጨረሻውን የኢትዮ ወላይታ ጦርነት በመግጠም ካሸነፉ ከአንድ ዓመት በኋላ ብዙም ሳይቆይ የፋሽስት ወረራ ተካሄደ። የኢትዮጵያውያን በተለይም የወላይታ ሕዝብ በአድዋ ጦርነት ላይ የነበረው ተሳትፎ እንዴት ነበር በሚለው ዙሪያ ከታሪክ ተመራማሪ አቶ አዳነ አይዛ ጋር አጭር ቆይታ አድርገናል። እንድትከታተሉት እንጋብዛለን።
Tan Afrikaa qaattaa dentta, qaattaa dentta, qaattaa dentta. Toophphiyaa baasuwa Wolaytta tuusa, Wolaytta tuusa, Wolaytta tuusa. Taarikiyaa medhdhiya tumu gooba, tumu gooba, tumu gooba. Huuphen bocconaa dabuube azina, dabuube azina, dabuube azina. Issitoo yelettini attenna hayqoy Wolayttawu hayqqa hayqqenna.
ዳግማዊ ምኒልክ ብዙ የዲፕሎማሲ ስራ ሰርተው ሊሳካ ስላልቻለ የመጨረሻው ያው አማራጭ አልነበረም። የጣሊያን በዛን ጊዜ ጣሊያን እምቢተኛ ስለነበረ ያው እንግዲህ ካልቀረ እንዋጋለን ብሎ ቆርጦ ተነሱ። ተነስቶ ያው አጠቃላይ የኢትዮጵያ ሕዝብ ነው ጥሪ ያደረጉት፣ ክተት ነው ያወጁት። በዚህ ምክንያት ሁሉም የኢትዮጵያ ብሔር ብሔረሰብ ሕዝቦች በዚህ በአድዋ ጦርነት ላይ ተሳትፈዋል። እና ወደ ወላይታ ሕዝብ ተሳትፎ ስንመለስ የወላይታ ሕዝብ ልክ እንደ ሌሎቹ የኢትዮጵያ ብሔር ብሔረሰቦች በአድዋ ላይ በርካታ ልጆቹ ሞተዋል፣ ቆስለዋል። ለኢትዮጵያ አንድነት ትልቅ አስተዋጽኦ አበርክተዋል። በተለይ የወላይታ ሕዝብ ተሳትፎ ምን ይመስል ነበር ለሚለው በርካታ ሰራዊት ነው ወይም በርካታ ጦረኛ ነው ከወላይታ አካባቢ ተመልምሎ የሄደው። ዋናው ምክንያት ምንድነው ቢባል እንግዲህ ዳግማዊ ምኒልክ ያው Ethiopian Empire ወይም አንዲት ኢትዮጵያን ለመመስረት በሚል አስተሳሰብ ያው ባደረጉት ዘመቻ በተደጋጋሚ ለበርካታ ጊዜ ሌሎች አካባቢዎችን የኢትዮጵያ አካል ካረጉ በኋላ ወላይታ አካባቢ ለ7 ዓመታት በተከታታይ ጦርነቶች ተደርገዋል። ያው መጨረሻው በሰባተኛው ዓመት በእኛ አቆጣጠር በ1887 ወይም በፈረንጅ 1894 ላይ ነው የተደረገው። እና ጦርነቱ ከፍተኛ ያው ከሁለቱም ወገን ብዙ ሕይወት የጠፋበት ነው። ዞሮ ዞሮ ያው በዛን ጊዜ ነው የኢትዮጵያ አካል የወላይታ ሕዝብ የሆነው። ስለዚህ በአንድ ዓመት ጊዜ ወይም አንድ ዓመት ከምናምን ባለው ጊዜ ውስጥ ነው የአድዋ ጦርነት የተደረገው። በጣም በተቀራረበ ጊዜ ነው። በመሆኑም ወላይታ ውስጥ የነበሩ በተለይ ከዳግማዊ ምኒልክ ሰራዊት ጋር ለ7 ተከታታይ ዓመታት በመዋጋት ባህላዊ የውጊያ ስልት ያዳበረ የህዝብ ሰራዊት ነበረ ወላይታ ውስጥ። ምክንያቱም በዘመኑ ባልተለመደ ሁኔታ በንብ ተዋግተዋል። በዘመኑ ባልተለመደ ሁኔታ በፈንጣጣ ቫይረስ ጭምር ተዋግተዋል የወላይታ ህዝብ ከዳግማዊ ምኒልክ ሰራዊት ጋር። ስለዚህ የተለየ የውጊያ ብቃትና እውቀት የነበረው ህዝብ በመሆኑ አሁን የኢትዮጵያ አካል ከሆነ በኋላ በዚህ ጦርነት ላይ ትልቅ አስተዋጽኦ እንደሚያበረክት ግምት ስለነበራቸው ንጉሠ ነገሥቱ በርካታ ሰራዊት ከወላይታ እንዲዋጣ ተደርጓል።
ለወላይታ ብሔር ጥንታዊ አስተዳደራዊ መዋቅር ወታደራዊ ሳይንስ የታከለበት እንደሆነ ኢትዮጵያ በፋሽስቱ ጣሊያን በተወረረችበት ጊዜ ልዩነትንና የውስጥ ችግር ውስጥ ቢኖርም ሆ ብሎ ከየትኛውም አካባቢ በላይ ከ50 ሺህ አጋዥ ኃይል ሳይጨምር የሰለጠነ ዘመናዊ በቁጥር 60 ሺህ በላይ የሚሆን ወታደር መላኳ ወላይታ በአድዋ ድል አንበሳ ድርሻ እንዳላት የሚያሳይ የመሰረታዊነትና የአንድነት ሚስጥር ነው በሚል የተለያዩ የታሪክ ድርሳናት ያስረዳሉ።
ይህ ህዝብ በጊዜው በደስታ ነው የተቀበለው። ይሄን ጥሪ፣ አገራዊ ጥሪውን በደስታ ነው የተቀበለው። ያው የኢትዮጵያ አካል ከሆነ ገና የአንድ ዓመት ከምናምን ጊዜ ቢሆንም ንጉስን የሚያከብር ህዝብና አገርን የሚያከብር ህዝብ በመሆኑ ጥሪውን ወዲያውኑ በደስታ ተቀብሎ ወደ ጦርነቱ ሜዳ ሄደዋል። በዛም በርካታ ሰው ቆስሏል። ስለዚህ በጊዜው ከነበሩ አምስት የወላይታ ወረዳዎች ብዙ ቁጥር ያለው ህዝብ ነው የተዋጣው።
በተለይ በጦርነቱ ትልቅ አስተዋጽኦ ያደረጉት ጋዳዋ የሚባሉ የጦር መሪዎች አሉት ወላይታ። ጋዳዋ ማለት በወላይትኛ የጦር መሪ ማለት ነው። ስለዚህ እነኚህ በጊዜው ከዳግማዊ ምኒልክ ጋር በተደረገው ጦርነት እያንዳንዱን አቅጣጫ የነበረውን ጦር የመሩ የጦር መሪዎች ወይም ጋዳዋዎች በአጠቃላይ ሰራዊቱን በጋራ መርተው ሄደው ጦርነቱን በድል አጠናቆ ተመልሷል። ይሄ ምንድነው? የኢትዮጵያ ሕዝብን አንድነት ምን ያህል ጠቀሜታ እንደሆነ የሚያሳይ ነው። ምክንያቱም የአድዋ ጦርነት በጣም የተፈራ ጦርነት ነበረ። ምክንያቱም አንደኛ በጣም ዘመናዊ በሆነ የጦር መሳሪያና ዘመናዊ የሆነ የውትድርና እውቀት ያላቸው ጄኔራሎች የሚመሩት ጦር ነው። የእኛ ደግሞ ባህላዊ ጦር ነው። የኢትዮጵያ ጦር ባህላዊ ጦር ነው። ስለዚህ ጦርነቱ አንደኛ ረዥም ጊዜ ይወስዳል የሚል ስጋት ነበር። ዞሮ ዞሮ ጦርነቱ በጣም በአጭር ጊዜ ውስጥ፣ አንዳንድ መጽሐፎች እንዲያውም በ3 ሰዓት ውስጥ ይላል። ግን አብዛኛው ጽሁፎች በግማሽ ቀን ጠዋት 12 ሰዓት ጎህ ሲቀድ የተጀመረው ጦርነት ልክ እኩለ ቀን ላይ 6 ሰዓት ላይ በኢትዮጵያ ሕዝብ ድል አድራጊነት ተጠናቀቀ ይላል። ይሄ ምስጢር የአንድነት ምስጢር ነው። ያኔ ጦርነቱ ምናልባት ቀደም ብሎ ቢሆን ኖሮ፣ ህዝቡ አንድ ሀገር ውስጥ አንድ ህዝብ ሆኖ ከመደራጀቱ ወይም ከመታቀፉ በፊት ቢሆን ኖሮ ትልቅ አደጋ የሚፈጥር ጦርነት ነበረ። ዞሮ ዞሮ የወላይታ ህዝብ በተለይ የኢትዮጵያ ህዝብ ኩራት ነበረ በጦርነቱ ላይ። የኢትዮጵያ ህዝብ ኩራት ብቻ ሳይሆን የጥቁር ህዝቦች ሁሉ ኩራት ነበረ። እዛ ጦርነት ላይ የተሳተፈ ማንኛውም የኢትዮጵያ ብሔር ብሔረሰብ ሰው፣ ህዝብ የጥቁር ህዝቦች ኩራት ነበር። ይሄ አጠቃላይ በባርነት ቀንበር ለነበሩ የአፍሪካ ህዝቦች የማንቂያ ደወል የደወለ ጦርነት ነበረ፣ ድል ነበረ። በካሪቢያን አካባቢ ለሚገኙ፣ በአሜሪካ በካሪቢያን አካባቢ ለሚገኙ ጥቁሮች የነጻነት ትግል ትልቅ መልእክት የሰጠ ነበረ። ስለዚህ የወላይታ ህዝብ ትልቅ አስተዋጽኦ እዛ ውስጥ ነበረው የሚለውን ለመግለጽ ነው። በዘመኑ የነበረው ደግሞ ብቸኛው የውህደት አማራጭ ጦርነት ነበረ። ጣሊያን በጦርነት ነው አንድ የሆነችው። ጀርመን በጦርነት ነው አንድ ህዝብ የሆነው። የጣሊያን unification፣ የጀርመን unification በጠቅላላ አጠቃላይ በዘመኑ የነበረው አማራጭ ይሄ ነበረ። ስለዚህ ለእኔ እንደሚገባኝ እንደ አንድ ያው የታሪክ ተማሪ፣ የታሪክ ሰው፣ ህዝቡ፣ የወላይታ ህዝብ ንጉስ ያከብራል፣ አገርን ይወዳል፣ አገሩን ይወዳል፣ የንጉስን ትእዛዝ በጣም ያከብራል። ከዚህ የተነሳ ከንጉሠ ነገስቱ ጥሪ በቀረበበት ጊዜ እዚህ ያሉት ይሄን የሚያስፈጽሙ አካላት በርካታ የወላይታ ሰዎች አሉ። ያው ከተለያየ ቦታ ወጥቶ እንዲዋጣ ያደረጉት። ስለዚህ እነዚህ ሰዎች የሰጡትን መልእክት በደስታ ነው የተቀበለው። ምክንያቱም የአገር ጉዳይ ምን ያህል ስሜት ውስጥ የሚያስገባ ነገር መሆኑን የወላይታ ህዝብ ይረዳ ነበር። ምክንያቱም በዛን ጊዜ የነበረው የኢትዮጵያ ህዝብ ታሪክ በአጠቃላይ የጦርነት ታሪክ ነው ማለት ትችላለህ። ምክንያቱም በዚህ በኩል እገሌ የሚባል መጥቷል፣ በዚህ በኩል እገሌ የሚባል ተነስ ሲባል የወላይታ ሰው፣ ሁሉም ወላይታ በቤቱ ጦር አለው፣ ጋሻ አለው፣ ሀዲያ አለው፣ ሀዲያ ባህላዊ አልባሳ አለው፣ ፈረስ አለው። ሁል ጊዜ ተዘጋጅቶ ነው የሚቀመጠው። Even ሰውየው እርሻ ለማረስ ጓሮ ወጥቶ ከሆነም ነጋሪት ከተጎሰመ፣ ከንጉሱ ዘንድ ትዕዛዝ ከወጣ ወዲያውኑ በሬዎቹን አይፈታም። ወዲያው ባለቤቱ ፈረሱን ታዘጋጃለች። ይሄ የሚስት ስራ ነው። ሁለተኛ ስንቅ ታዘጋጃለች፣ የሚስት ስራ ነው። ጦር ትወለውላለች፣ ጋሻውን ጦሩን ታነሳና ትሰጠዋለች። እሱ ሀዲያውን ለብሶ መሄድ ነው። ስለዚህ ከጦርነት ጋር በሀገር ጉዳይ፣ በድንበር ጉዳይ ላይ ያው ሰፊ ልምድ አለው። ስለዚህ አሁን የኢትዮጵያ አካል ከሆነ በኋላም ቢሆን ወዲያው ለምን የኢትዮጵያ አካል ሆንኩ ብሎ አኩርፎ የተቀመጠበት ነገር የለም። ወዲያው ወደ ስራው ነው የተመለሰው። ወዲያው ወደ ስራው ተመለሰ። ያው በዘመኑ የነበረው አስተዳደር አዳዲስ አስተዳደር ነው። ዞሮ ዞሮ ብዙም የሚመቹ ነገሮች ባይኖሩም ግን ወደ ተግባርና ወደ ስራው፣ ወደ ስራ ወዳድነቱ፣ ወደ ስራው ነው የተመለሰው የሚል ነገር ነው ያለው። አድዋ የአንድ ብሔር የተዋጋው ጦርነት አይደለም። አድዋ በርካታ ኦሮሞዎች አድዋ ላይ ሞተዋል። በርካታ ትግሬዎች፣ እንዴ በአድዋ የታወቁ ጀግኖች እነ አሉላ እንግዳ፣ እነ አሉላ አባነጋ፣ ሌሎችስ እንደገና በርካታ አማራ ልጆች በአድዋ ላይ ተዋግቷል። እያንዳንዱ የኢትዮጵያ ብሔር ብሔረሰብ አድዋ ላይ ተዋግቷል።
አንድ ብሔር ያሸነፈው ጦርነት የለም። አድዋን አንድ ብሔር አላሸነፈም። የትኛውም ብሔር ቢሆን በአድዋ ላይ የበላይነቱ የኔ ነው የሚል ብሔር የለም። ስለዚህ ይሄ ስህተት ነው። የኢትዮጵያ ሕዝብ ሰራዊት ነው ያሸነፈው የአድዋን ጦርነት፣ የኢትዮጵያ ሕዝብ። ለዚህ በርካታ የታሪክ ጸሐፊዎች ጽፎ፣ የውጭ ሀገር ታሪክ ጸሐፊዎች፣ እንዴ ጳውሎስ ኞኞ በመጽሐፉ የኢትዮጵያና የጣሊያን ጦርነት በሚለው መጽሐፉ ላይ እኮ በግልጽ አስቀምጧል። አድዋ ላይ ሁሉም የኢትዮጵያ ሕዝብ እንደተሳተፈ፣ ቄሶች እንደተሳተፉ፣ ሼሆች፣ ጳውሎስ ኞኞ ሌላኛውን እንግሊዛዊ አውሮፓዊ ጠቅሶ ነው የገለጸው። ሼኮች፣ ቄሶች፣ እንዲያውም እዚህ ጋር ትንሽ ethical አይደለም ለሚዲያ እንጂ ቆማጦችም ጭምር ነው የሚለው። ቆማጦችም ጭምር፣ አህዮችም ጭምር ተዋግተዋል ነው የሚለው። ያ ምን ያህል አጠቃላይ የኢትዮጵያ ሕዝብ እዛ ላይ እንደተሳተፈ ነው። ዳግማዊ ምኒልክም ጥሪ ሲያደርግ እኮ የሸዋ ሰው ወረኢሉ ከተህ ጠብቀኝ፣ እንደዚህ አይነት አካባቢ ሰው እዚህ ጋር ጠብቀኝ ብሎ ነው ክተት ያወጁት። የተለያየ የኢትዮጵያ ክፍል ያለውን ሰው በዚህ ቦታ እንድንገኝ ብሎ ነው ክተት ያወጁት። ደግሞ የዛን ጊዜ ኢትዮጵያ ሙሉ በሙሉ unified ሆናለች። አንድ ኢትዮጵያ የሚል state ተመስርቷል። የዛን ጊዜ ሁሉም አካባቢ፣ ያኔ መጨረሻ ላይ ያስቸገረው የወላይታ አካባቢ ነበር። ከዛ ውጪ ያለው ነገር በሙሉ ሐረር ላይ ከፍተኛ ጦርነት ነበራቸው። እርሳቸው የተሳተፉት፣ ዳግማዊ ምኒልክ የተሳተፉት ጦርነቶች የሐረር ጦርነትና የወላይታ ጦርነት ነው እሳቸው በአካል የተሳተፉበት። ምክንያቱም ጦርነቱ በጣም ከባድ ስለነበረ በፍጹም እዚህ የነበሩ በአካባቢው የነበሩ ነገስታት እጅ መስጠት ባለመቻላቸው፣ ከዛ በኋላ ይሄን finalize ካረጉ በኋላ ነው ወደ አድዋ የዘመቱት። ምክንያቱም እዚህ ጋር ክፍተት ቢኖር ኖሮ ለመንግስታቸውም አደጋ ነበር። እዚህ ጋር አንድ ያላደረጉት አካል ቢኖር ኖሮ ችግር ነበረ። ስለዚህ ከዚህ ሁሉ እሳቸው ከሚያስተዳድሩበት አካባቢ ሁሉ ነው ወታደር የተዋጣው። እንዴ ሁለት የዓለም ጦርነትን
የአድዋን ድል ስናከብር እውነቱ ተሸፍኖ መሆን እንደሌለበት ይታመናል። በእርግጥ በጦር ሜዳ ማሸነፍና መሸነፍ በጦር ብቻ አለመሆኑ ግልጽ ነው። ለወታደሩ ስንቅ ለማቅረብ ኢኮኖሚ ከሌለ ሰራዊቱ ጠላት በልጦት ሳይሆን ረሃብ ተዋግቶት ይሸነፋል። በቂ ስንቅ እያለም ሰራዊቱ በስነ ልቦና መረበሽ እንዳይሸነፍ የሰራዊቱን ሞራል የሚያነሳሳ የሙዚቃ ባንድ ጭምር ለድሉ መገኘት እጅግ አስፈላጊ ነው። ነገር ግን ድሉ የሁሉም አካላት ድምር አስተዋጽኦ ውጤት ሆኖ ሳለ ከድሉ በኋላ የሙዚቃ ባንድ የጦርነቱ አሸናፊ እኔ ብቻ ነኝ ቢል አሳፋሪ ነው።
እንግሊዝ፣ ፈረንሳይ ምናምን አንድ ወገን፣ ሌሎች ከሌሎች ጋር፣ እንደገና ጀርመን እንደዚህ እንደዚህ ጣሊያን ምናምን አንድ ወገን የምንለው እኮ እንግሊዝ ቅኝ ከሆኑ አፍሪካ አገር እኮ በርካታ ጥቁር ተሳትፏል፣ ወታደር ተዋጥቷል ከነሱ ግዛት። ስለዚህ እንደዚህ አይነት ሰፊ ጦርነቶች ከሁሉም አካባቢ ነው ሰው የሚዋጣው። ከፈረንሳይ ግዛት እኮ አፍሪካ ውስጥ ከነበሩ ከፈረንሳይ ጥቁራት ጦር ተዋጥቷል። ለመጀመሪያ ጊዜ ጥቁሮች እኮ አውሮፓ ላይ ሄደው ተዋግተዋል። እንዲሁም ለነጻነታቸው መነሻ የሆነው እኮ ይሄ ነው። ለመጀመሪያ ጊዜ አውሮፓ ሄደው ፈረንጅ ሲሞት አዩ ይላል ታሪክ። ጥቁሮች፣ አፍሪካውያን ጥቁሮች ለመጀመሪያ ጊዜ ፈረንጅ በጥይት ሲሞት፣ ፈረንጅም ይሞታል እንዴ? ለመጀመሪያ ጊዜ ፈረንጅ ለማኝ አዩ ይላል። ፈረንጅም ይለምናል እንዴ እስከ ማለት ድረስ። ከዛ ጦርነቱ ድል ካደረጉ በኋላ፣ በሁለተኛው ዓለም ጦርነት በኋላ ወደ አህጉራቸው ከመጡ በኋላ እንዴ እኛም ብንዋጋ እኮ እነኚህ ሰዎችን ብናምጽ ልናስወግድ እንችላለን ብሎ ተነሱ። ከዛ እነ ፈረንሳይ፣ እነ እንግሊዝ፣ ሌሎችም አውሮፓውያን በጦርነት እንትናቸው ደቆ ነበረ ይላል ኢኮኖሚያቸው። ስለዚህ የጥቁሮቹን ተቃውሞ መቋቋም አልቻሉም። ስለዚህ ለአፍሪካውያን ነፃነታቸውን እየሰጡ ወጡ ይላል። ስለዚህ ምን ለማለት ነው? በአድዋ ጦርነት ሁሉም ብሔር ብሔረሰብ ነው የተዋጋው። አድዋ ጦርነት የትግሬ ብቻ ድል አይደለም፣ የአማራ ብቻ ድል አይደለም፣ የኦሮሞ ድል ብቻ አይደለም። በርካታ የኦሮሞ ልጆች ሞተዋል፣ ተሰውተዋል። በርካታ የኦሮሞ ጀግኖች አሉ። የወላይታው፣ የሲዳማው፣ ሌሎችም ብሔር ብሔረሰቦች በጠቅላላ የተዋጉበት ጦርነት ነው። እሱ ስህተት ነው፣ የታሪክ ዝንፈት ነው ማለት ይቻላል። የኢትዮጵያ ሕዝብ አድዋ ላይ የተዋጋው በግሉ የሚቆረቁረው ነገር ሙሉ በሙሉ ስለጠፋ አይደለም አንድ ሆኖ የተዋጋው። እያንዳንዱ ብሔር ብሔረሰብ ውስጡን የሚቆረቁሩ ነገሮች ሊኖሩ ይችላሉ። ግን ምንድን ነው፣ ለአገር ሲባል አንድ ህዝብ ሆነ፣ አንድ ህዝብ ሆነ። ኢትዮጵያ በጥቁር በፈረንጅ ሳትገዛ እንድትዘልቅ አደረጉ። ስለዚህ የአድዋ ጦርነት ለመጀመሪያ ጊዜ ነጭ በጥቁር የተሸነፈበት ነው ተብሎ ተጽፏል። ለመጀመሪያ ጊዜ ነጭ በጥቁር የተሸነፈበት ጦርነት ይሄ። ሌሎች ሀገሮች አንድነቱ ስላልነበራቸው የተከፋፈለ በየጎሳ አስተዳደሩ አፍሪካ ራሷን የቻለች state በተለይ ጠንካራ የመንግስት አስተዳደር ባለመኖሩ ነው colonialism ም ቢሆን አፍሪካ ውስጥ እንደ ልብ የፈነጨው። የመንግስት አስተዳደር ላይስማማው ይችላል፣ ኑሮ ላይስማማው ይችላል፣ ሌሎች ሌሎችም ነገሮችን ላይስማማው ይችላል። ግን መከፋፈል ምንድን ነው? ክፍተት ይሰጣል፣ ለባዕዳን አሳልፎ ይሰጣል። ስለዚህ ኢትዮጵያ ሕዝብ ልክ እንደ አድዋ ሁሉ አንድ ሆኖ አንድነት ተነጋግሮ ችግሩን በጋራ አስወግዶ መኖር ይችላል። በጋራ ተነጋግሮ ያሉ ችግሮችን መፍታት ይችላል። እርስ በርስ ያለብንን ችግሮች፣ አለመግባባቶች፣ መናቆሮችን ወደ ጎን አስወግደን አንድነትን መፍጠር አለብን። ምክንያቱም የከፋ ነገር ሊመጣ፣ ከአድዋ የከፋ ነገር ሊመጣ ይችላል። ጥንት አያቶቻችን ብዙ ነገሮች ቢኖሩም በሀገራዊ ጉዳይ ላይ አንድ ሆኖ እቺ ነገር አስቀጥሏል። ብዙ ልዩነቶችን አስወግዶ፣ ብዙ የሚያለያዩ ነገሮች ሊኖሩ ይችላሉ። በኢትዮጵያዊነት ግን ብዙ በርካታ ልዩነቶቻችን ወደ ጎን በሚያግባቡ ነጥቦች ላይ ተግባብተን አገርን ማስቀጠል አለብን የሚል፣ እንደ ዜጋ አገር ሊቀጥል ይገባል የሚል አስተሳሰብ ስላለኝ በተለይ ኢትዮጵያዊ አንድነት በጣም አስፈላጊ ነው። በዚህን ጊዜ ኢትዮጵያዊ አንድነታችንን ደግሞ ወደኋላ አዳክመናል። ይሄ ነው አሁን ሀገር ውስጥ ለሚፈጠረው ችግር ምክንያት የሆነው። ስለዚህ ከአንድ ነገር ትምህርት መማር አለብን። አሁን ተምረን ቀጣይ ደግሞ አንድነታችንን ብናጠናክር ይሻላል።
በአድዋ ጦርነት የወላይታን ተሳትፎ ለየት የሚያደርገው ሰራዊትንም የሰራዊት ስንቅ ከማቅረብም ረገድ ከድርሻው በላይ ማዋጣቱ ነው። ዘመን የማይሽረው የያኔው ትውልድ ለሀገሩ ክብር፣ ለሉዓላዊነቱ ነጻነትና በእኩልነት የመታየት ፍላጎት ሲል በአንድነት የከፈለው መስዋዕትነት የተረፈው ለመላው የአፍሪካውያን ጥቁር ሕዝቦችና ተመሳሳይ ፍላጎት ላላቸው የሰው ልጆች ሁሉ ነው። እኛ የዛሬዎቹ ትውልዶችም የተጋረጡብንን ፈተናዎች በአብሮነትና በአንድነት መንፈስ በማሸነፍ ሀገራችን ኢትዮጵያን ወደ ልዕልናዋ በመውሰድ ሌላ ደማቅ ታሪክ ለመስራት መነሳሳት እንዳለብን ከአድዋ ትውልድ መማር ይገባናል። በመሆኑም ጊዜያችንን፣ እውቀታችንን፣ ጉልበታችንንና ጥረታችንን ማዋል ያለብን ለተጋላጭነታችን ምንጭ ሆኖ በቆየው ድህነታችንና በከፋፋዮቻችን ላይ መሆን አለበት። መንገዳችንን በመደመር አቅም፣ በመደመር አቅም ጉዟችንንም ወደ ብልጽግና እናድርግ። እንኳን ለ126ኛው አድዋ በዓል በሰላም አደረሳችሁ። አድዋ የሁሉም የኢትዮጵያውያን የድል በዓል ነው።
Pan Africa qaattaa dentta, qaattaa dentta, qaattaa dentta. Toophphiyaa baasuwa Wolaytta tuusa, Wolaytta tuusa, Wolaytta tuusa. Taarikiyaa medhdhiya tumu gooba, tumu gooba, tumu gooba. Huuphe mocona dabuube azina, dabuube azina, dabuube azina. Issitoo yelettini attenna hayqoy Wolayttawu hayqqa hayqqetas.